ሰላም፣ እንዴት ናችሁ? ብዙ ጊዜ ካያችሁ ስንጨነቅ ግንባራችንን፣ ጥርሳችንን፣ shoulder ኣችንን አይደል ሰውነታችን እንደዚህ ነው በጣም የሚለው። ግን ከዛ ጭንቀት state ለመውጣት የግድ ትልልቅ process ኦች ማድረግ አይጠበቅባችሁ። ከግንባራችሁ ጀምሮና እሱን ለቀቅ፣ እንዲህ ነበራል፣ እንደዚህ ጥርሳችሁ የነበረው ለቀቅ፣ shoulder ኣችሁን relax ማድረግ፣ ሰውነታችሁን ሙሉ ልቅቅ ማድረግ፣ ቀጥታ ወደ ትክክለኛው state ኣችሁ ትመለሳላችሁ። Normal state ኣችሁ፣ healthy state ኣችሁ ትመለሳላችሁ። Okay፣ የግድ ትልልቅ process ኦች ማድረግ አይጠበቅብንም ከዛ state ለመውጣት። ሁለተኛው ደግሞ react ከማድረጋችሁ በፊት pause ማድረግ ወይም ትንሽ ረፍት መውሰድ። Okay፣ ብዙ ጊዜ እዛ state ላይ ስንሆን አጓጉል ነገሮችን ነው አይደል ማድረግ የምንፈልገው ከዛ state ለመውጣት? ዝም ብለን ስልክ ማየት ወይ ዝም ብለን doom scroll ማድረግ ነው የምንፈልገው፣ ወይ ደግሞ ማይሆን ነገር መብላት። ሰሞኑን አሁን ራሴን የታዘብኩት ነበረ። ማለት ልክ እዛ state ላይ ስሆን የሆነ I start eat like carbs ምናምን፣ ይሄ like ዳቦ፣ ብስኩት ምናምን ነገር መብላት ጀምራለሁ። That's my thing። Like sugar፣ ይሄ sweet ነገር መብላት ምናምን ነገር አይደለም የኔ ጊዜ፣ carb መብላት ነው። ይሄ ዳቦ፣ like ብስኩት ነገሮች ምናምን። ይሄ እንደሌላው ሰው social media addiction ምናምን ነገር ብዙ የለብኝም። My thing is like stress eating ነው፣ carb ነው የምበላው። ልክ እዛ state ላይ ስንሆን ሁልጊዜ የሆነ reactive behavior እናደርጋለን አይደል? Like what's your thing? Coping mechanism ኣችሁ ምንድን ነው ለእናንተ? ከዛ state ያወጣኛል ብላችሁ normally ዝም ብላችሁ react እያደረጋችሁ ምናምን የምታደርጉት ነገር ምንድን ነው ለእናንተ? ስለዚህ ሁለተኛው pause ማድረግ ነው። ከዛ state ገና የሆነ አይነት action ከማድረጋችን በፊት አይደል የ action consequence ይኖረዋል አይደል? ያን ምግብ መብላታችን ለእኛ ጥሩ አይደለም አይደል? Doom scroll ማድረጋችን ልክ አይደለም። ጊዜያችን ነው የምንፈጀው። ጭንቅላታችንን ሳናዘጋጅ ዝም ብለን ማይሆን ነገር ሊሆን ይችላል አይደል? Social media ላይ ያለ information ዝም ብለን absorb የምናደርገው ማለት ሱስ ሊሆን ይችላል አይደል? ማጨስ፣ መቃም ምናምን anything። ስለዚህ የመጀመሪያው state መሆን ያለበት ምንድነው? ልክ እዛ state ላይ ስትሆኑ መጀመሪያ እንዳልነው ራሳችንን relax ለማድረግ መሞከር። ብዙ ጊዜ ራሳችሁን ዝም ብላችሁ እዩት። ወይ ግንባራችሁ ተጨማዷል፣ እዚህ ጋር ይዛችሁታል፣ ሰውነታችሁ እንደዚህ ነው፣ በቃ ሰውነታችሁ ሙሉ አይደል stiff ነው በጣም። ስለዚህ just ዝም ብላችሁ ራሳችሁን ለቀቅ ማድረግ መቻል በራሱ ልክ ትክክለኛው state ኣችሁ ላይ፣ healthy state ኣችሁ ላይ እንድትሆኑ ያደርጋችኋል። ሁለተኛው is pause ማድረግ ወይም ደግሞ እረፍት መውሰድ። አንዳንዴ የራሱ just sleep on it ይባላል አይደል? ስለዚህ ተኝተን ስንነሳ ከዛ stress የሆነው state ላይ አይደለም ብዙ ጊዜ የምንሆነው አይደል? ያ ነገራችን ትንሽ ቀዝቀዝ ይላል፣ እረፍት ወስደናል። ከዛ በኋላ ትክክለኛውን decision ለመውሰድ ይመቸናል ማለት ነው። እናስተውላለን። ዝም ብለን reactive መሆን ሳይሆን እናስተውላለን አይደል? Monkey mind የሚባለው ምንድን ነው? የሆነ ከአንድ ነገር ደግሞ ይሄን ባረግ፣ ይሄን ባረግ፣ ይሄን ባረግ ምናምን ነው እንጂ ቆመን ትክክለኛውን decision ለመውሰድ ጊዜ አልወሰድንም አይደል? እያስተዋልን አይደለም። የማይሆን ነገሮችን፣ ጤናማ ያልሆኑ decision ኦችን፣ ውሳኔዎችን እንወስናለን። Pause ካረግንና ትንሽ ከተረጋጋን ግን intuition ኣችንን ለመስማት እንችላለን። የራሳችንን ድምፅ መስማት እንችላለን። ትክክለኛ ውሳኔ ለእናንተ ምን እንደሆነ ማወቂያ መንገድ ስለሆነ እሱን ቪዲዮ ታች link አደርግላችኋለሁ። እሱ ማየት ትችላላችሁ። It's really good video። እውነት ራሳችሁን ትክክለኛ በስርዓት ሰምታችሁ ለራሳችሁ የሆነ path ምን እንደሆነ ማወቂያ መንገዶችን ታውቁበታላችሁ። ስለዚህ ታች link አደርግላችኋለሁ፣ እሱ ማየት ትችላላችሁ። ስለዚህ እንዳልነው እረፍት መውሰድ ወይም ትንሽ pause ማድረግ ለምን እንደሚጠቅመን፣ ከዚህ state ማይሆኑ ማይጠቅሙን decision ኦች ከማድረግ፣ ውሳኔዎች ከመወሰን ወደ ተረጋግተን ወደ ጤናማ አስተውለን እንድንወስን ይረዳናል አይደል? ስለዚህ pause ደግሞ እንድናደርግ ወይም እረፍት እንድንወስድ የሚጠቅሙ ነገሮች ምንድን ናቸው? መጀመሪያው meditate ማድረግ ነው። Meditate ማድረግ ሲባል የግድ meditation app ላይ ገብታችሁ ወይ የሆነ አይነት meditation download አድርጋችሁ መስማት ላይሆን ይችላል ለረጅም ጊዜ። Just አይናችሁን ጨፍኑና listen to silence። አጠገባችሁ ያለውን ዝምታ ዝም ብላችሁ አዳምጡ። ዝምታውን፣ ጫጫታ ምናምን ነገር ሳይሆን ዝምታውን። እሺ፣ በቀላሉ እንደዚህ አድርገን meditate ማድረግ እንችላለን። ራሳችንን ማረጋጊያ መንገድ ነው። ጭንቅላታችን more ዝም ብሎልን ራሳችንን ማረጋጊያ መንገድ ነው። የመጀመሪያው እሱ ነው። ሁለተኛው ማንኛውንም አይነት action ስታደርጉ multitask ለማድረግ አትሞክሩ። Like ወጥ እየሰራችሁ እቃ ማጠብ ወይ እያነበባችሁ የሆነ ፌስቡክ ማየት or something፣ like አንድ ነገር ዝም ብላችሁ እዩ። Even አንዳንዴ ስልክ ስናይ ቪዲዮ እንዴት ነው፣ አንድ ቪዲዮን ከፍትና ከስር like scroll እያደረግና እሱን እየሰማ ነው፣ ግን ከስር ሌላ ነገር እስቲ ምን አለ ሌላ interesting ነገር እያለ we're getting distracted አይደል? ስለዚህ ራሳችሁን distract ማድረግ ማቆም መልመድ ነው የሚያስፈልገው ማለት ነው። ጭንቅላታችሁ more focus እንዲያደርግ፣ mindful እንዲሆን መርዳት መቻል ማለት ነው። ስለዚህ distraction ን ሳይሆን ማስለመድ ያለብን focus ማድረግ ነው ማስለመድ ያለብን፣ mindful መሆን ነው ማስለመድ ያለብን። ስለዚህ ማንኛውንም አይነት action ስታደርጉ just focus አድርጉ እዛ ነገር ላይ። እንዲያውም try to enjoy anything። Even አንዳንዴ ስትበሉ የበላችሁትን እያኘካችሁ ምናምን just be there ይባላል። Just enjoy that bite። ሁለተኛውን ጉርሻ ምናምን ነገር ሳይሆን እያሰብን ያለ ነው፣ የጎረስነውን በቃ ዝም ብለን ማኘክ። እንዲያውም fun fact፣ ስንጎርስ 32 ጊዜ ነው ማኘክ ያለብን ነው የሚባለው፣ አንዷን ጉርሻ ማለት ነው።
ያን ያህል አድቅቀን በስርዓት focus አድርገን ያችን ጉርሻ enjoy አድርገን አጣጥመን ነው መጨረስ ያለብን ወደ ሁለተኛው ከመሄዳችን በፊት ማለት ነው። ስለዚህ that could be extreme፣ ግን just try it. ስትጎርሱ አንድ ጉረሱ፣ ከዛ እሱን አኝኩ፣ ከዛ ደግሞ ቀስ እያላችሁ ወደ ሁለተኛው። ለአንዳንድ ሰው ላይ ወጥ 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 የሚያደርግ ሁላችንም like we've all been there፣ especially ደግሞ stress ስትሆኑ ምናምን፣ ሲጨንቃችሁ ምናምን በቃ ዝም ብላችሁ ነው የምትበሉት like ቶሎ ቶሎ ምናምን። ከዚህ እንደዛ ሳይሆን ረጋ ብለን መብላት፣ ማንበብ፣ መስራት፣ ማንኛውንም አይነት action ስታደርጉ just be mindful, be focused። ከዛ ያን ነገር enjoy እያደረግን እየወደድነው፣ እሺ እያጣጣምነው ነው መሆን ያለበት ማለት ነው። That way distraction ሳይሆን የምንለምደው focus ማድረግና mindful መሆንን ነው። እሺ ማስተዋልን ነው የምንለምደው። ረጋ ብለን ትክክለኛውን decision እንድናደርግ፣ ውሳኔ እንድንወስን ይረዳናል ማለት ነው። ሶስተኛው ጥሩ አዳማጭ መሆን መልመድ ነው። እንዳልኳችሁ ሰሞኑን distracted ነበርኩኝ ምናምን አልኳችሁም፣ like stress eat እያደረኩ ነበረ ምናምን እና how you do one thing is how you do everything የሚባለው ነገር እውነት ነው። Like በዛ ነገር distracted ከመሆኑ የተነሳ even ሰው like እኔ አሁን ጥሩ አዳማጭ ነኝ ብዬ አስባለሁ። እንደዚህ አይነት compliment ይደርሰኛል ብዙ ጊዜ። ግን ሰሞኑን አየሁት ነው like ሰው ሲያወራ ምናምን የሆነ በቃ ለማውራት ተመልሼ የራሴን መልስ ለመመለስ ምናምን ነው የምቸኩለው። አንድ ነገር ላይ distracted መሆን ከጀመራችሁ ሁሉም ነገራችሁ ነው affect የሚያደርገው። ስለዚህ really distracted መሆን ማቆም መቻል በጣም አስፈላጊ ነገር ነው። Especially ደግሞ አሁን በጣም ከባድ ነው። ብዙ distract የሚያደርገን ነገር አለ። ሁሉም like shiny object syndrome ሁላችንም አለብን አይደል? ስለዚህ ራሳችንን መያዝ መቻል አስፈላጊ ነገር ነው። እኔ አሁን እሱን challenge ጀምሬያለሁ፣ አብረን እንጀምር ብዬ ነው። ስለዚህ ራሳችንን focus አድርገን mindful ሆነን አስተውለን ተረጋግተን ነው የሆነ ውሳኔ መወሰን መቻል ያለብን ማለት ነው። That way እውነት የሆነ ገብቷችሁ አምናችሁበት ነው የምትወስኑት። እንዲያውም ካያችሁ የሆነ የተረጋጋ ሰው ደስ አይልም ማለት አካባቢያቸው ራሱ ስትሆን የሆነ እናንተ ራሱ ረጋ ማለት ነው የምትፈልጉት አይደል? ታከብሯቸዋላችሁ፣ ትጠነቀቃላችሁ ለ action ኣችሁ። ስለዚህ እኛም የምር ተረጋግተን ህይወታችንን መኖር መቻል መልመድ አስፈላጊ ነው። ይሄ ደግሞ በ each action፣ በ each decision እያንዳንዱ ውሳኔያችን matter ያደርጋል። ትልቅ ደግሞ ይሄንን practice ለማድረግ የሚረዳን ነገር ምንድን ነው? ልክ አንድ action እንደጨረሳችሁ ወደ ሁለተኛው action ከመጀመራችሁ በፊት ቁሙ፣ ትንሽ እረፍት ውሰዱ። ከዛ reflect እናደርጋለን። ያ action ጥሩ ነበረ፣ እንዴት ተሳሳትኩት? Like more focus አልነበርኩም። ከዛ ደግሞ ይሄኛው action እንዴት ነው መስራት የምፈልገው? ስለዚህ there is a gap between the actions ማለት ነው። That way ይቺ pausing፣ ይቺ መረጋጋቷ፣ እረፍት መውሰዷ እያንዳንዱ action ኣችን ላይ እየለመድናት እንሄዳለን ማለት ነው። እያንዳንዱ ተግባራችን ላይ እየለመድነው እንሄዳለን ማለት ነው። That way being focused is gonna be so easy። እሺ፣ ስለዚህ ገና ጠዋት ስትነሱ ተረጋጉ፣ ከራሳችሁ ጋር ሁኑ። መጸለይ የምትፈልጉ ከሆነ ጸልዩ። Intend ማድረግ የምትፈልጉ ከሆነ anything። ከዛ በኋላ ተነሱ። ጥርሳችሁን ስትቦርሹ በስርዓት focus አድርጋችሁ፣ እጃችሁን ስታጠቡ በስርዓት፣ ፊታችሁን ስታጠቡ፣ ስትበሉ በስርዓት፣ ሰው ስታናገሩ ዝም ብላችሁ አዳምጧቸው። አንዳንዴ conversation፣ የሚገርም conversation ከሰው ጋር የምታደርጉት መቼ ነው? የሆነ አስባችሁበት ሰላም ነው፣ እንዴት ነው፣ like ስራ ጥሩ ነው ምናምን ስትሉ ነው ወይስ የሆነ ሰው ድንገት ተዋውቃችሁ የሆነ የሚገርም conversation አድርጋችሁ ያልጠበቃችሁት ነገር ነው፣ rehearse ያደረጋችሁት ነገር አይደለም፣ ሁሌ የምትጠይቁትን አይነት ጥያቄ አይደለም የጠየቃችሁት አይደል? የዛኔ የሆነ የሚገርም conversation ከሰው ጋር አድርጋችሁ ደስ ብሏችሁ ትመጣላችሁ። እንዲያውም በጣም አሪፍ ጊዜ ማሳለፋችንን የምናውቀው መቼ ነው? ከሰው ጋር እያወራን ስልካችንን ማየት ከረሳን ነው አይደል? So focus ማድረግ መልመድ አስፈላጊ ነገር ነው በጣም። I swear once you start doing it ማለት ነው like ምን ሆኜ ነው ድሮ ምናምን ነው። ከሁሉም ነገር ግን መጀመሪያ ራሳችንን observe ማድረግ፣ ራሳችንን ማየት መቻል መጀመሪያው step ነው። ምን ያህል distracted እንደምትሆኑ፣ ምን ያህል ለማውራት እንደምትቸኩሉ፣ ምን ያህል የሆነ ስራ በቃ ተጣድፋችሁ ለመስራት እንደምትሞክሩ ራሳችሁን ስታዩት አይደል መጀመሪያ ማወቅ አለብን። የምር distracted እየሆንን ነው። ከዛ በኋላ wow, I need to change some things አይደል፣ አንዳንድ ነገሮችን መቀየር መቻል አለብኝ። ራሳችሁን ታዩና አዎ በጣም distracted እየሆንኩ ነው። Like ደግሞ የምታደርጉትም ነገር አይበረክትላችሁም አይደል? የሆነ የሆነ ጠብ አይልም። ግን focus ሆናችሁ ትንሿንም ነገር ብታደርጉ የሆነ ደስ ይላል በቃ ለሰው ራሱ፣ ለእናንተም እንደዛው። ስለዚህ መጀመሪያ ራሳችንን ስናይ distracted የምር እየሆነ እንደሆነ ስናቅ focus ማድረግ መቻል አለብኝ ብላችሁ ራሳችሁን ስለምትታዘቡ ከዛ ለመቀየር ቀላል ነው። ማናውቀውን ነገር መቀየር ከባድ ነው። ይሄ ችግር እንዳለባችሁ ባታውቁ ለመቀየር ከባድ ነው አይደል? ስለዚህ መጀመሪያ ችግሩ አለባችሁ የለባችሁ check አድርጉ ራሳችሁን እዩት። እሺ፣ especially this week ዝም ብላችሁ ራሳችሁን እዩት። ከዛ በኋላ ያንን ለውጥ ለማድረግ more ይቀለናል። እሺ፣ thank you so much። የሚቀጥለው ሳምንት ደግሞ በሌላ ቪዲዮ እስከምንገናኝ ድረስ እስከዛ comment አድርጉ፣ share አድርጉ፣ subscribe አድርጉ። እሺ፣ እናንተ ደግሞ more ለማስተዋል ምን እንደሚረዳችሁ፣ distracted እንዳትሆኑ የሚጠቅሟችሁ ነገሮች እኛንም ምከሩን፣ ማወቅ እንፈልጋለን። እሺ፣ bye።